አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የተከበራችሁ የኑን ሚዲያ ተከታዮች፣ ዛሬ ኢንሻአላሁ ስለ ክርስትና መነሳት አጠር ያለች መልእክት ይዤላችሁ መጥቻለሁ። ተከታተሉኝ። አንድ ሃይማኖት፣ አንድ ጥምቀት፣ አንድ እውነት ኢስላም ብቻ ነው። አጥማቂው ፍጡር የሆነ ተራ ሰው ወይም ፓስተር ወይም ቄስ ሳይሆን ዓለማትን ሁሉ ፈጣሪ የሆነው አላህ ብቻ ነው። አላህ ሰዎችን ሲፈጥር በተፈጥሮ ጥምቀት ነው። ሌላ ፈጠራ፣ ፍልስፍና አያስፈልገንም። ፈጣሪን ልትፈሩ ይገባል። በእርሱ ላይ ማመዝ ቅጣቱ ብርቱ ነውና። አላህ በቅዱስ ቁርአኑ ሲናገር እንደዚህ ይላል፣ صبغة الله ومن أحسن من الله صبغة ونحن له عابدون ይላል። የአላህን የተፈጥሮ መንክር እምነት ያዙ። በመንክርም ከአላህ ይበልጥ ያማረ ማን ነው? ማንም የለም። እኛም ለእርሱ ብቻ ተገዢዎች ነን። እንዲሁም በሌላ ሱራ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ። የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። የአላህን ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም ይላል አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸውም እንዲህ ይላሉ። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ማንም የሚወለድ ሰው በፊጥራ በኢስላም ጎዳና ላይ ሆኖ እንጂ አይወለድም። ወላጆቹ ግን አይሁዳዊ ያደርጉታል ወይም ክርስቲያን ያደርጉታል ወይም መጁሳ ወይም ዞሮስቲያንስ ያደርጉታል እንጂ ሁሉም ሰው ሲወለድ ሙስሊም ነው። ቡኻሪ ሙስሊም ዘግቦታል።
ኢንሻአላህ።
ክርስቲያን ወገኖቻችን፣ እኛ እንደዚህ አይነት ነገሮችን እያቀረብን ለእናንተ ስናደርስላችሁ እናንተን ጠልተን ወይ ደግሞ ክርክር ፈልገን ወይ ደግሞ የእናንተን ሃይማኖት ማንቋሻሽ ፈልገን ሳይሆን፣ ወላሂ ነው የምላችሁ፣ ለእኛ የገባንን እውነታ እንዲገባችሁ ስለተመኘንላችሁ ብቻ ነው። ይህንን እንድትረዱን እንፈልጋለን። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።